ሰላም ጤና ይስጥልኝ። በመላው ዓለም ዙሪያ የምትገኙ የሮሃ ቲቪ ተከታታዮች፣ የሮሃ የቀትር ዜና ተጀምሯል። በዛሬ የዜና እወጃችን የሶማሌ ሕዝብ የመገንጠል መብቱ ማረጋገጫ የሆነው አንቀጽ 39 እንዲነካ አልፈቀደም ሲሉ የኦነግ ሊቀመንበር ስለሰጡት አስተያየት፣ በሸዋሮቢትና አካባቢው ስለተቀሰቀሰው ግጭት እንዲሁም የአማራ ክልል ትምህርት ቢሮ ስላስተላለፈው ውሳኔና ሌሎች ጥብቅ መረጃዎችን ይዘናል። ከዜናዎቹ ጋር ረዴት ደበሌ አብሬያችሁ ቆያለሁ። የመላው ኢትዮጵያ አንድነት ድርጅት በኢትዮጵያ የሕግ የበላይነት እንዲከበርና አንድነት እንዲጠናከር የጀመረውን ትግል አጠናክሮ እንደሚቀጥል አስታወቀ። የመላው ኢትዮጵያ አንድነት ድርጅት ዘጠነኛ መደበኛ ጠቅላላ ጉባኤውን በትላንትናው ዕለት በአዲስ አበባ ቴዎድሮስ አደባባይ በሚገኘው ዋና ጽሕፈት ቤቱ አዳራሽ አካሂዷል። በጉባኤው ላይ የመክፈቻ ንግግር ያደረጉት የፓርቲው ፕሬዝዳንት አቶ ማሙሸት አማረ እንደገለጹት፣ በአንድ ሀገር ውስጥ ዜጎች ሰርተው ሊለወጡ የሚችሉት ሰላም ሲኖርና የሕግ የበላይነት ሲከበር ነው። በኢትዮጵያ የሕግ የበላይነት እንዲከበርና አንድነት እንዲጠናከር መኢአድ ላለፉት በርካታ ዓመታት ሲታገል ቆይቷል። አሁንም ትግሉን አጠናክሮ ይቀጥላል ብለዋል። ኢትዮጵያን ለማዳን የሁላችንም ኃላፊነት ነው ያሉት ፕሬዝዳንቱ፣ በአሁኑ ወቅት አገራችን ከመጠን በላይ ህመሟ በዝቷል። ከህመሟ እንድትፈወስና ወደፊት ጠንካራ አገር አድርጎ ለማስቀጠል ማንኛውም ኢትዮጵያዊ ለነጻነቱ፣ ለክብሩ፣ ለእኩልነት፣ ለፍትህና ለህግ የበላይነት የመታገል ግዴታ አለበት ሲሉ ገልጸዋል። አገር ከሌለ ሰርቶ ማደግ አይቻልም ያሉት አቶ ማሙሸት፣ አገራችን አሁን ያለችበት የሰላም ሁኔታ ከየትኛውም ጊዜ በላይ አሳሳቢና አስቸጋሪ ነው። ከዚህ አስቸጋሪ ሁኔታ ለማውጣትና እየተስተዋሉ ያሉ ችግሮችን በዘላቂነት ለመፍታት የሁሉም ኢትዮጵያውያን ኃላፊነት መሆኑንም አመልክተዋል። የመላው ኢትዮጵያ አንድነት ድርጅትም በኢትዮጵያ እየተከሰቱ ያሉ ችግሮችን ለማስቆምና ዘላቂ መፍትሄ እንዲያገኙ ይሰራል ሲሉ ገልጸዋል። እንደ አቶ ማሙሸት ገለጻ፣ ተፎካካሪ የፖለቲካ ፓርቲዎች ለሕዝባችንና ለአገራችን በገባነው ቃል ኪዳን መሰረት በጋራ ተባብረን መስራት ይኖርብናል። አንድ ትልቅ ኃይል በመፍጠር ለኢትዮጵያ ሕዝብ አስተማማኝ ሰላምን ለማረጋገጥ በጋራ መስራት አለብን ሲሉ ጥሪያቸውን አስተላልፈዋል። በጉባኤው የምርጫ ቦርድ ተወካዮችን ጨምሮ በመቶዎች የሚቆጠሩ ደጋፊዎችና የክብር እንግዶች ታድመዋል። አገራዊ ምክክሩ አካታችና ግልጽ ሆኖ በሁሉም ኢትዮጵያውያን ዘንድ ቅቡልነት እንዲኖረው በትኩረት መሰራት እንደሚገባ የኢትዮጵያ ፖለቲካ ፓርቲዎች የጋራ ምክር ቤት ገለጸ። የኢትዮጵያ ፖለቲካ ፓርቲዎች የጋራ ምክር ቤት ሰብሳቢ ዶክተር ራሄል ባፌ ለኢትዮጵያ ፕሬስ ድርጅት እንደገለጹት፣ አገራዊ ምክክሩ ለዘመናት ሲንከባለል የመጣውን ችግር በመፍታት የሁሉም ነገር መፍትሄ ይሆናል የሚል ተስፋ ተጥሎበታል። በመሆኑም ሂደቱ ግልጽና አካታች ሆኖ በሁሉም ባለድርሻ አካላት ዘንድ ቅቡልነት እንዲያገኝ መስራት ይገባል ብለዋል። አገራዊ ምክክሩ ገና ጅምር ዝግጅት ላይ ይገኛል ያሉት ዶክተር ራሄል፣ የተጠበቀውን ውጤት እንዲያመጣ ከአሁን ጀምሮ ለሁሉም ግልጽ ሆኖ ሁሉም ባለድርሻ አካላት በንቃት የሚሳተፉበት እንዲሆን መሰራት እንዳለበት ገልጸዋል። የምክክሩ ዋና ትኩረት የአገሪቱን ሰላምና አንድነት ማረጋገጥ ነው ያሉት ሰብሳቢዋ፣ ምክክሩ በአገሪቱ ላይ የተከሰተውን ጦርነት አብቅቶ ወደ ሰላም የምንመለስበት፣ የትርክትና የአርማ ልዩነታችንን የምንፈታበትና የጋራ ታሪክ እንዲኖረንና የጋራ ማንነታችንን በፈቃድና በሰላማዊ አግባብ ተነጋግረን ወደ መፍትሄ እንድንመጣ በሂደቱ ላይ የሚኖረው ግልጽነት ትልቅ ሚና ይጫወታል ሲሉ ጠቁመዋል። የኢትዮጵያ ፖለቲካ ፓርቲዎች የጋራ ምክር ቤት እንደ ምክር ቤትም ሆነ ፖለቲካ ፓርቲዎች ለምክክሩ መሳካት የየበኩላቸውን ድርሻ ይወጣሉ ያሉት ሰብሳቢዋ፣ አገራዊ ምክክሩ የኢትዮጵያና የኢትዮጵያውያን ጉዳይ በመሆኑ ግጭቶችን፣ ጦርነትንና እርስ በርስ አለመግባባትን ሁሉ እንድንፈታበት መሰረታዊ ሆኖ መርሆች ሊከበሩ እንደሚገባ አስገንዝበዋል። አገራዊ ምክክሩ የሁላችንም ስለሆነ የማይመለከተው አካል የለም ያሉት ሰብሳቢዋ፣ በቀጣይነት በሚሰሩ ስራዎች ላይ ግልጽነት መፍጠር አመኔታን ስለሚያመጣ በትኩረት ሊታይ ይገባልም ብለዋል። የኦጋዴን ብሔራዊ ነጻነት ግንባር በሶማሌ ሕዝብ ላይ የተፈጸመው ወንጀል የብሔራዊ ምክክሩ አጀንዳ አካል መሆን አለበት ሲል አሳስቧል። የድርጅቱ ሊቀመንበር አቶ አብድራህማን ማሃዲ እንደገለጹት፣ በሶማሌ ሕዝብ ላይ ተፈጸመ ያሉት ወንጀል በአቶ አብዲ መሐመድ ብቻ የተፈጸመ አይደለም ሲሉ ተናግረዋል። የሶማሌ ሕዝብ ላይ ለሆነው ነገር ሁሉ ተጠያቂው አንድ ሰው አይደለም ያሉት ሊቀመንበሩ፣ ይህንን ያደረገው መላው አገር ነው ብለዋል። ከገዢው ፓርቲ እስከ መከላከያ ሰራዊቱ፣ በወቅቱ ስልጣን ላይ እስከነበሩት ሰዎች በዚህ ድርጊት ተሳትፈዋል ሲሉ ለቢቢሲ አስረድተዋል። እኛም እንደ ኦብነግ መመርመር አለብን ያሉት አቶ አቡበከር፣ ነገር ግን የፖለቲካ እስረኞች በእስር መቀመጥ የለባቸውም ሲሉ የአቶ አብዲ ኢሌን የእስር ሁኔታ ተቃውመዋል። ሊቀመንበሩ አብዲ ኢሌን ወደ ፍርድ ቤት መወሰድና ጉዳዩም እንደ ወንጀል ነው መታየት ያለበት ካሉ በኋላ፣ ይልቁንም አሁን አንድ እስር ቤት ውስጥ ተዘግቶበት ነው ያለው ሲሉ አስታውቀዋል። የአብዲ ኢሌ እስር ፖለቲካዊ ነው። የእርሱ የወንጀል አጋር የነበሩት የመከላከያ አዛዦቹ አሁንም በአዲስ አበባ ናቸው። ልክ እንደርሱ የፖለቲካ አመራር የነበሩም አሉ። ለምንድን ነው ታዲያ እርሱ ብቻ የታሰረው?
እኛ ወንጀል አልሰራንም አላልንም። ነገር ግን ያኔ ትዕዛዝ ሲሰጡት የነበሩ የፌዴራል ሰዎች የታሉ? ለዛ ነው ክሱ የፖለቲካ ዓላማ ያለው ነው የምንለው ሲሉ አቋማቸውን አንጸባርቀዋል። ይህም ቢሆን ግን በፍጹም ኦብነግ አብዲ ኢሌ እንዲፈታ ጠይቆ አያውቅም ሲሉ ፓርቲያቸው ላይ የሚነሱ ጥያቄዎችን አስተባብለዋል። የ2007ቱ የጅምላ መቃብሮች በመላው ኦጋዴን ይገኛሉ ያሉት አቶ አብዱራህማን በዛ ውስጥ የተሳተፉ የመከላከያ ጄኔራሎች፣ የኢህአዴግ የፌዴራል ኃላፊዎች እንዲሁም የእስር አባላት ተሳትፈውበታል ብለዋል። ሊቀመንበሩ አያይዘው ያነሱት ሌላኛው ሀሳብ ደግሞ የመገንጠል ጥያቄ ሲሆን እኛ መገንጠልን አንቀሰቅስም፣ ግን የሶማሌ ሕዝብ ይህን የመምረጥ መብት በእጁ ተጠብቆ እንዲቆይ ማድረግ ነው ቀዳሚ ዓላማችን ሲሉ አስረድተዋል። አንቀጽ 39ን እንጠብቀዋለን። ይህ የህዝቡ ማህበራዊ ዋስትና እንዲሁም ለተጠያቂነት የሚረዳ መብት ነው ብለዋል አቶ አብዱራህማን። ህዝባችን ሙሉ መብቱና ክብሩ ካልተሰጠው ጥሎ የመሄድ መብቱ የሚጠበቅበት ነው ያሉት ሊቀመንበሩ ይህ የሶማሌ ብቻ አይደለም፣ የአማራው፣ የትግሬው፣ የአገው፣ የኦሮሞ፣ የሞጃው የሁሉም ነው ሲሉም ገልጸዋል። ወደ ዩኒቨርሲቲ መግቢያ ውጤት ያላመጡ የአማራ ክልል ተማሪዎች በድጋሚ እንዲፈተኑ ተወሰነ። የአማራ ክልል ትምህርት ቢሮ በ2013 የትምህርት ዘመን የ12ኛ ክፍል ብሔራዊ ፈተና ወስደው የዩኒቨርሲቲ መግቢያ ውጤት ያላመጡ ተማሪዎችን አስመልክቶ ውሳኔ መተላለፉን አስታውቋል። ከውሳኔዎቹ አንደኛው ከዚህ በፊት በተላለፈው የመቁረጫ ነጥብ መሰረት ወደ መንግስት ዩኒቨርሲቲዎች መግባት ከቻሉት የክልሉ ተማሪዎች በተጨማሪ 4339 ተማሪዎች በመንግስት ዩኒቨርሲቲዎች ቅበላ እንዲያገኙ ተወስኗል ብሏል። እነዚህ 4339 ተማሪዎች እንዴትና በምን አግባብ ቅበላ ሊያገኙ እንደቻሉ ቢሮ ዝርዝር ማብራሪያ አልሰጠም። የክልሉ ትምህርት ቢሮ ሌላ ተላልፏል ያለው ውሳኔ በ2013 የ12ኛ ክፍል ብሔራዊ ፈተና ወስደው ወደ መንግስት ዩኒቨርሲቲዎች የመግቢያ ነጥብ ያላሟሉ የክልሉ ሁሉም ዞኖች ተማሪዎች በ2014 ዓ.ም በሚሰጠው የ12ኛ ክፍል ብሔራዊ ፈተና በመደበኛ ተማሪነት መፈተን እንደሚችሉ ነው። ቢሮው ትምህርት ሚኒስቴር የውጤት መቁረጫ ነጥብ ተወስኖ እና ያለፉት ተማሪዎች የዩኒቨርሲቲ ምርጫ ፎረም የሚሞላበት የመጨረሻው ቀን ከተወሰነ በኋላ ከአማራ ክልል በተነሳ ቅሬታ መነሻነት ቅሬታውን አዳምጦ የዩኒቨርሲቲ መግቢያ ጊዜው እንዲራዘም ማድረጉ ትልቅ መደማመጥ የተስተዋለበት ነበር ሲል ገልጿል። ይህም ለቀጣይ በመደማመጥ ላይ የተመሰረተ የሀገር ግንባታ ጉዟችን አንድ ማሳያ ነው ብለን እናስባለን ሲልም አክሏል። የክልሉ ትምህርት ቢሮ ከተፈጠረው ችግር አኳያ ውሳኔው ያላረካቸው አካላት ሊኖሩ እንደሚችሉ ይገመታል ያለ ሲሆን የክልሉ ተማሪዎች በመደበኛ ተማሪነት የመፈተን እድሉን በድጋሚ ማግኘታቸውን እንደ ትልቅ አጋጣሚ አድርገው ለውጤታማነት እንደሚጠቀሙበትም አሳስበዋል። ይህ በእንዲህ እንዳለ የትምህርት ሚኒስቴር ዛሬ በሰጠው መግለጫ ከተያዘው ሳምንት መጨረሻ ጀምሮ የ2013 ዓመተ ምህረት ብሔራዊ ፈተና ተፈታኞች የዩኒቨርሲቲ ምደባቸውን ማወቅ ይችላሉ ሲል አስታውቋል። በአማራ ክልል ሰሜን ሸዋ ዞን ከሸዋሮቢት ከተማ ጀምሮ ወደ ደቡብ ወሎ ዞን ዋና ከተማ ደሴ በሚወስደው መንገድ አካባቢ ግጭት መቀስቀሱን ነዋሪዎች ለሮሃ ቲቪ ተናግረዋል። ከ2ና 3 ዓመታት ወዲህ በተለያዩ ጊዜያት በአማራ ክልል ሰሜን ሸዋና ኦሮሞ ብሔረሰብ አስተዳደር ልዩ ዞን አዋሳኝ አካባቢዎች በሚፈጠሩ ግጭቶችና የታጣቂዎች ጥቃት ቀላል የማይባል ጉዳት ሲደርስ መቆየቱ ይታወሳል። ሮሃ ቲቪ ከነዋሪዎች ማረጋገጥ እንደቻለችው ትላንትና ማምሻውን ጀምሮ በአዋሳኝ አካባቢዎች በተፈጠረው ግጭት ከሀገሪቱ መዲና አዲስ አበባ ወደ ደሴ የሚወስደው መንገድ ከሸዋሮቢት ጀምሮ የተዘጋ ሲሆን ከመንገዱ በቅርብ ርቀት ያሉ አካባቢዎችም ውጥረት እንደነገሰባቸው ታውቋል። ሞላሌ፣ መቃ፣ ጀጋኑና ጀጀባ በተሰኙ አካባቢዎች በተከሰተው ችግር የኦነግ ሸኔ ታጣቂዎች አርሶ አደሮች ላይ በከፈቱት ጥቃት ጉዳት መድረሱን ሮሃ ቲቪ ከነዋሪዎች አረጋግጣለች። ባለፉት ጊዜያት አጣዬ ከተማን ጨምሮ በኦሮሞ ብሔረሰብ አስተዳደር ልዩ ዞንና ሰሜን ሸዋ ዞን አካባቢ የኦነግ ሸኔ ታጣቂዎች በከፈቷቸው ጥቃቶች የሰው ሕይወት ሲያልፍ ከፍተኛ ውድመትና ቃጠሎም ተፈጽሞ እንደነበር አይዘነጋም። በአካባቢው ተከስቶ የነበረውን ችግር ለመፍታትና ችግሩን በእርቅ ለመዝጋት የተለያዩ ጥረቶች ተደርገው ከተሞች ወደ መደበኛ እንቅስቃሴያቸው ሊመለሱ ችለው የነበረ ቢሆንም ትላንትና ጥቃት የፈጸሙ ታጣቂዎች ግን መሽገው የቆዩ ሳይሆኑ እንዳልቀረ ነዋሪዎች ነግረውናል። ሮሃ ቲቪ በጉዳዩ ላይ ተጨማሪ ማጣራት ለማድረግ የአካባቢውን የመንግስት ኃላፊዎች ለማነጋገር ያደረገችው ተደጋጋሚ ጥረት አልተሳካም። ይህ ዜና እስከሚጠናቀርበት ሰዓት ድረስ የኦሮሞ ብሔረሰብ አስተዳደር ልዩ ዞንም ሰሜን ሸዋ ዞን የሰጡት ይፋዊ መግለጫ የለም። ውድ የሮሃ ቲቪ ተከታታዮች፣ የዛሬው የሮሃ የቀትር ዜና የተከታተላችሁትን ይመስል ነበር። በያላችሁበት መልካም ጊዜ ይሁንላችሁ። ሰላም።